የ2012 ዓ.ም. የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል የተማሪዎች ምዝገባ ከመስከረም 6 ቀን 2012 ዓ.ም እስከ 11 2012 ዓ.ም ብቻ እንደሚካሄድ ተገለጸ። ከተጠቀሰው ቀን ውጪ ለምዝገባ የሚመጣ ተማሪ እንደማይስተናገድ የቢሮው የኮሚኒኬሽን ዳይሬክተር ጌታቸው ቢያዝን ለአማራ ብዙኃን መገናኛ ድርጅት ባደረጉት ቆይታ አሳውቀዋል። በቅድመ ዝግጅት ስራውም ከክልል እስከ ቀበሌ የሚደርስ የምክክር መድረክ ማካሄድ፣ የትምህርት ቤቶች ገጽታ ማሻሻል፣ የትምህርት ቁሳቁስ ማሟላትና አቅም ለሌላቸው ተማሪዎች የመማሪያ ግብዓት የማሰባሰብ ስራዎች እንደተከናወኑ ነው አቶ ጌታቸው ያስታወቁት። ያለፈው የትምህርት ዘመን አፈጻጸም ሲገመገም በ2012 ዓመተ ምህረት የትምህርት ጥራት ጉዳይ ለድርድር እንደማይቀርብ በተወያዮቹ የጋራ መግባባት ላይ እንደተደረሰም ነው ዳይሬክተሩ የተናገሩት። መምህራን፣ ርዕሳነ መምህራንና ሱፐርቫይዘሮች በሌሉበት የሚካሄድ የትምህርት ምዝገባ ለድግግሞሽና ተያያዥ ችግሮች እንዳጋለጠ ካለፉት ጊዜያት ስራዎች ትምህርት ተወስዷል ያሉት አቶ ጌታቸው፣ የ2012 ዓ.ም የተማሪዎች ምዝገባ ሁሉም የትምህርት ባለድርሻ አካላት በየትምህርት ቤቶቹ በተገኙበት መስከረም 6 2012 ዓ.ም እንደሚጀመር ገልጸዋል። ባለፉት ጊዜያት የተማሪዎች ምዝገባ እስከ ጥቅምትና ህዳር ሲቀጥል ነበር። ይህ ደግሞ በትምህርት ጥራቱ ላይ የሚያሳድረው አሉታዊ ተጽዕኖ የጎላ በመሆኑ ሁሉም አቅሙን ተጠቅሞ መስከረም 11 2012 ዓ.ም የተማሪዎች ምዝገባ እንደሚጠናቀቅ ትምህርት ቢሮ አስታውቋል። በተወሰነው የጊዜ ገደብ የተማሪዎች ምዝገባ እንዲጠናቀቅ ህብረተሰቡ አስፈላጊ ትብብር እንዲያደርግም ትምህርት ቢሮ ጠይቋል።